ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ Super Thanks፣ Super Sticker፣ Super Chat ድጋፍ እንድታደርጉ በአክብሮት እየጋበዝን በዚህኛው ፕሮግራማችን እንግዲህ ክፍል አንድ የዕለተ እሁድ ተጠባቂው በጉጉት የሚጠበቀው ትልቁ የዚህ ሳምንት ከወቅታዊ ብቃት ጋር በተያያዘ ተጠባቂውና ትኩረት የሳበው የዓለም እግር ኳስ ቤተሰብ እንግዲህ አይኖቹን በአጠቃላይ ወደ ኤሚሬትስ ያደርጋል። ትልቅ ተጠባቂ ጨዋታ በአርሴናል እና ማንቸስተር ሲቲ መካከል ይደረጋል። ከዚህ ጨዋታ ቀደም ብሎ እንግዲህ ፕሮግራሞችን ለመከፋፈል አስበን ክፍል አንድ ፕሮግራም ከዕለተ እሁድ ቅድመ ጨዋታ ግምገማ ከአባ ጋር በጋራ ይዘን ከምንመጣው ፕሮግራም ቀደም ብዬ አንዳንድ ታክቲካዊ ነጥቦችን በተለይ ከሁለቱ ክለቦች ወቅታዊ ብቃት መነሻ በማድረግ የአርሴናል አዳዲስ ፈራሚዎች በፍጥነት ምላሽ መስጠታቸው፣ በተጨማሪም በሲቲ በኩል ደግሞ የተቀየሩ፣ የተላመዱ፣ የተዋሃዱና በቅርብ ጊዜ ውስጥ ደግሞ ዳግም ወደ ምርጥ 11 ስለተመለሱ ተጫዋቾች ለያይተን ነጥብ በነጥብ አንስተን እንወያያለን። የዚህ ፕሮግራም ዋና መነሻ እንግዲህ ከጨዋታው በፊት መነሳት ያለባቸው በጨዋታው ልንመለከት የምንችለው ወሳኝ ፖዚሽኖችን ነጥለን በማውጣት በራሳችን ግምገማ እንግዲህ ወቅታዊ ብቃትን መሰረት ባደረገ ከትችት ወደ ሙገሳ የተቀየሩ ዝውውሮችን እየጠቀስን በስፋት በዚህ ፕሮግራም ቆይታ እናደርጋለን። ታክቲካዊ ጉዳይ በጣም አዘንብለን የኃይል ሚዛን እስቲ ከጨዋታው በፊት ለውድ አድማጮቻችን ጨዋታውን በትኩረት እንዲመለከቱ በጨዋታው ላይ ሊፈጠሩ የሚችሉ አጋጣሚዎችን ከግምት ውስጥ በማስገባት ይህን ፕሮግራም እንደ መንደርደሪያ እናነሳና ነገ ደግሞ በንጋት ፕሮግራማችን ከሌሎች ድህረ ጨዋታ የሊቨርፑል ኤቨርተን፣ ማንቸስተር ዩናይትድ ቼልሲ ውጤት ጋር ደግሞ ሶስተኛ ፕሮግራም በአርሴናል እና ማንቸስተር ሲቲ ዙሪያ ጠቅለል አድርገን ይዘንላችሁ ምንመጣ ይሆናል። እንግዲህ ከዚህ ጨዋታ በፊት የተሰማው የቡድን መረጃ ዊሊያም ሳሊባን ማስቀመጥ ከባድ እንደሆነ አርቴታ ገልጾ ለዚህ ጨዋታ ዝግጁ መሆኑን ተናግሯል። ኦዴጋርድ፣ ሳካ እና ቤን ዋይት አርብ በነበረው training አልተሳተፉም። ነገር ግን ከማንቸስተር ሲቲ ጨዋታው ሙሉ በሙሉ ውጪ ናቸው ማለት አይደለም። የመጨረሻ fitness test ይኖራል በማለት አርቴታ ገልጿል። ነገር ግን ዋይት እና ኦዴጋርድ ሊገቡ የሚችሉበት probability ሊኖር ይችላል። የሳካ ግን የ fitness test ኡ ምናልባት ከ bench እንዲነሳ ሊያደርገው ይችላል። በተለይ አጣዳፊ አለመሆኑ በቦታው ላይ ስላለው ኖኒ ማዱዌኬ በዚህ ፕሮግራም ሰፋ ያለ ቆይታ እናደርጋለን። ክፍተቱን በአግባቡ መድፈኑ የ quality ጉዳይ ሳይሆን ቦታውን የመተካት አቅምን በሳካ ደረጃ መቼም ማድዌኬን ለንጽጽር እንደማናቀርብ የእግር ኳሱ ቤተሰብ በደንብ ያውቃል ብዬ አስባለሁ። ግን እስቲ አዳዲስ ፈራሚዎች እንዴት ናቸው? የአርሴናል ፈጣን ምላሽ ሁሉም እየሰጠ ነው። ዙቢመንዲን፣ ክርስቲያን ሞስኬራ፣ ኤቤሬቺ ኤዜ፣ ማዱዌኬ፣ ዮከሬስ አስደናቂ ብቃት እያሳዩ ነው። ነገር ግን በእነዚህ ተጫዋቾች አስደናቂ ብቃት ውስጥ አርሴናል ምን አተረፈ? ማንቸስተር ሲቲ በኩል ደግሞ ያለፉትን ጊዜያት ሁለተኛ ተመራጭ የሆነው ጀሬሚ ዶኩ ዳግም ነፍስ ዘርቶ አስደናቂ ዶኩን እያየን ነው። ሁለቱ ተጫዋቾች በአንድ ኮሪደር ላይ ነው የሚጫወቱት። ከዶኩ ጀርባ ማዱዌኬ አለ፣ ከማድዌኬ ጀርባ ዶኩ አለ። ሁለቱ ያ flank የዚህ ጨዋታ ትልቁ ልዩነት ፈጣሪ ነው ብዬ በግሌ አስባለሁ። ትልቁ ልዩነት ፈጣሪ የሁለቱም ክለብ የማጥቃት እንቅስቃሴ በቅርብ ሳምንት በሁለቱ የክንፍ ተጫዋቾች ላይ በአብዛኛው የማጥቃቱን ክፍል ጥገኛ አድርጓል። ይህን ደግሞ የሚያረጋግጡ ቁጥሮች አሉ። ወደዛ ጉዳይ ከመምጣታችን በፊት ግን ዙቢሜንዲ አርሴናል ቤት መጥቶ ምን ቀየረ? ሙስኬራ ሳሊባን የተካበት መንገድ፣ ኢዜ በይበልጥ ደቂቃዎች እየጨመሩ በመጡ ቁጥር effective የመሆኑ ጉዳይ ደግሞ እየጨመረ መምጣት እንደሚችል ያየንበት፣ ማዱዌኬ ከፈረሙ ተጫዋቾች ሁሉ ፈጣን ምላሽ የሰጠ አስደናቂ አስተማማኝ የሳካ backup ቦታውን 100% cover ማድረግ እንደሚችል ያለፉትን ጨዋታ ያረጋገጠ ተጫዋች ነው። ዮኬሬስ ለሚካኤል አርቴታ ተገቢው የፊት መስመር አጥቂ መሆኑን የምናረጋግጥበት ደግሞ ሌላ ነጥብ አለ። እስቲ ወደ ማርቲን ዙቢሜንዲ ነጥብ እንምጣ። የእያንዳንዱን ተጫዋች አጠር አጠር ባለ ደቂቃ የተወሰኑ ነጥቦችን አንስተን በቀጥታ የማድዌኬና የዶኩን ጉዳይ ላይ ነው የምናተኩረው። ምክንያቱም ይሄ ፕሮግራም በሁለቱ ተጫዋቾች ላይ ትኩረት ያደረገ ነው። ነገር ግን በግሌ የማስባቸውን፣ ከዚህ ቀደም የማነሳቸውን ሀሳቦች ጠቅለል አድርጌ በዚህ ፕሮግራም እንግዲህ አያይዤ ለማንሳት ያክል ነው። ብዙ አድማጮች ይህንን ፕሮግራም ታደምጣላችሁ ብለን ስለምናስብ፣ ለምሳሌ አምና አርሴናል በደንብ የምታስታውሱ ከሆነ ቶማስ ፓርቴ የ6 ቁጥር ተጫዋች እያለ build up ሲጀምር አርሴናል ወደ back three እንዲቀየር fit የሚያደርግ fluidity ን አይፈቅድም የፓርቴ እንቅስቃሴ። ምክንያቱም ወደ ሁለቱ center back ኦች ገባ ብሎ ኳስን መቀበል ነው የሚቀለው፣ ወይም ፈንጠር የሚልበት ሜትር ሰፊ አይደለም፣ ጠባብ ሜትር ላይ ነው ቆሞ። በይበልጥ ግልጽ እንዲሆን አጭር ቅብብል የሚቀናው ተጫዋች ነው ፓርቴ። እና በዚህ ረገድ ፓርቴ ለአጭር build up ስለሚመች ማርቲን ኦዴጋርድ የቀኙን የ8 ቁጥር ቦታ ለቆ በመምጣት ወደ ኋላ ጠጋ ብሎ ወደ ፓርቴ ኳስን ማስጀመር ሁለተኛ ፕላን ይሆናል። ለአጭር ቅብብል የሚመች የ6 ቁጥር ተጫዋች የቀኙን የ8 ቁጥር ተጫዋች ወደ ራሱ ይስባል። በዛም ወቅት በቀጥታ በኦዲጋርድ ለቆ የመጣበት position ላይ በቀጥታ ደግሞ በተቃራኒ መጫወቻ area ውስጥ የሚገኘውን ሳካን አስተውሉ። ሳካ እዛ ጋር ምንድን ነው የሚሆነው? ተነጥሎ ብቻውን ነው የሚቆመው። ስለዚህም ሳካ build up ኡን ያን space ኦዴጋርድ ጥሎ የመጣውን በሱና በኦዲጋርድ መካከል የተፈጠረውን እንዲሁም ኦዴጋርድ ወደ ፓርቴ ሲጠጋ በይበልጥ እየሰፋ እየተለጠጠ የመጣውን የቀኙን የሜዳ ክፍል ለማጥበብ ቲምበር invert አያደርግም። ወደ ራሱ ሜዳ አፈግፍጎ ከማጥቃቱ ይልቅ መከላከሉ ጥብቅ የሆነ ተጫዋች ነው። ስለዚህ ሳካ ወደኋላ ይመለሳል። ወደኋላ ተመልሶ ወደ ግራው 8 ቁጥር አዘንብሎ ግን የክንፉን position cover ያደርጋል። ስለዚህ አርሴናል ላይ ምንድን ነው የሚበዛው? Load የምን የተጋጣሚ mid block። ስለዚህ አርሴናል build up ኡ ላይ ምንድን ነው የሚፈጠረው? ፕሬስ የሚደረግ ከሆነ ግራውን ቀኙን የሜዳ ክፍል ረጃጅም ኳሶች፣ ረጃጅሙን ኳስ ደግሞ የሚጨርፈው ተጫዋች ማን ነበር? ካይ ሃቨርትዝ። ሃቨርትዝ የተጠናቀቀ የውድድር ዓመት በ hamstring ምክንያት ረጅም ጊዜ ከጨዋታ ራቀ። ስለዚህ የአርሴናል system እነዚህ ሽግሽግ በሚበዛቸው ፖዚሽኖች ላይ እንዲፋለስ ወይም ወጥ የሆነ character እንዳይዝ build up ኡ አጭር ይሆናል። ረጃጅም ኳሶች በተደጋጋሚ ይመሰረታሉ። አርቴታ ከፊት መስመር ያሉ ተጫዋቾች አንድ ካይ ሃቨርትዝ ነው የአየር ላይ ኳስ የማሸነፍ ጥንካሬ። ማርቲኔሊም ሳካን በዚህ በኩል ንቁ አይደል። ሳካ position ኑን ጥሎ build up ኡን ለመምራት ሰፊ የሜዳ ክፍል dribble እንዲያደርግ፣ ሰፊ የሜዳ ክፍል የአንድ ለአንድ ግንኙነቶችን እንዲያሸንፍ ምን ይበዛበታል? ተጨማሪ load። እዚህ ላይ እንደገና main shift ያደረገው ማነው? ኦዴጋርድ። ኦዴጋርድ በተጨማሪ ለ pressing ይጋለጣል። ስለዚህ የአርሴናል ደጋፊዎች ብስጭት የሆነው ምንድን ነው? ኦዴጋርድ ወደ ጎን ነው የሚያጫውተው፣ through pass አያደርግም፣ create አያደርግም። ስለዚህ load ኡ የመጣው ኬት ነው? ከ6 ቁጥሩ ተጫዋች ከቶማስ ፓርቴ ሽግሽግ እንዲኖረው ያደርጋል። ምክንያቱም ፓርቴ በአንድ የውድድር ዓመት በ long pass በውድድር ዓመቱ ሙሉ በጣም አነስተኛ የ6 ቁጥር ተጫዋች long pass ያደረገ ቶማስ ፓርቴ ነው። የዘንድሮ አርሴናል ግን ከተቀየረባቸው ትላልቅ ጉዳዮች መካከል ማርቲን ዙቢሜንዲ አንደኛ ከተከላካዮቹ ፊት የሚቆምበት ሜትር እንደ ፓርቴ ጠባብ አይደለም። ምክንያቱም የአጭርም የረጅምም ኳስ ቴክኒኩ የተሟላ ነው። በደንብ ከተመለከታችሁ ወደ ሁለቱ wing አርሴናል ለማጥቃት የሚዘረጋቸው ኳሶች በ build up በኩል አይዛነፉም። ጥንቃቄ የተሞላው፣ በተለይ አርሴናል build up ላይ ፕሬስ የሚደረግ ከሆነ አንድ አዲስ system አርቴታ create አድርጓል። ከሁለቱ ተጫዋቾች ቴክኒክ አቅም interchange የሚያደርጉትን የራይስ እና የዙቢመንዲ የ position shift። ስለዚህ አንዱ ተጫዋች ራሱን ለተጋጣሚ pressing ተጋላጭ ሲያደርግ አንደኛው የ position የማሸነፍ ሌላ area ዎችን ስለሚያገኝ build up ኡን አርሴናል በቀላሉ ይሻገራል። ያኔ ወደ ሁለቱ wing በአግባቡ ኳሶች ይደርሳሉ። ለዛ ነው በፕሪሚየር ሊጉ Final third የተጀመሩ build-up ኦችን በተሳካ ሁኔታ በመቀበልና ወደ ማጥቃት እንቅስቃሴ በመቀየር አርሴናል እና ማዱዌኬ አንደኛ ደረጃ ላይ የተቀመጡት። ስለዚህ የአርሴናል build-up ያ አምና ስናነሳ የነበረው ፓርቴ ላይ ያለው ድክመት፣ የ progressive pass build-up ትልቁ ክፍተት፣ በአንድ ማርቲን ዙቢሜንዲ እንዴት ይሄ ሁሉ ታክቲክ፣ ያ ሁሉ ሽግሽግ፣ ያ ሁሉ የተጋጣሚን ጫና የሚያስተናግደው ቡድን በዚህ technical ተጫዋች እንዴት በአንዴ እንደተቀረፈ። ስለዚህ የ progressive pass እና የሞትሪኒም የሜዳ ውስጥ ንባብ ምን ያክል ከፓርቴ ዙቢሜንዲ በረጅም ርቀት እንደሚሻል በሌላ በዛሬውን ፕሮግራም ይሄን ጉዳይ ላረጋግጥላችሁ፣ ፓርቴና ዙቢሜንዲ ለንጽጽር እንኳን እንደማይቀርቡ በ position ኑ ላይ አርቴታ ገና አሁን ትክክለኛ የ6 ቁጥር ተጫዋች ማግኘቱ። ሁለተኛ ነጥብ እንግዲህ የክርስቲያን ሙስኬራ ፈጣን ምላሽ መስጠት ነው። የሳሊባ ጉድለት ከአንፊልዱ ጨዋታ ጀምሮ እስካሁን አልታየም። አርሴናል ክፍት ከሆነ እንቅስቃሴ አንድም ግብ አላስተናገደም። እስካሁን በሁሉም ውድድሮች ያስተናገደው ግብ አንድ ነው፣ የሶቦዝላይ ቅጣት ምት ነው። አላስተናገደም። ክፍት ከሆነ እንቅስቃሴ እንኳን በጣም አነስተኛ xG ያስተናገደ ቡድን አርሴናል ግን በውድድር ዓመቱ ሲጀምር ከመጀመሪያው back four ውስጥ ሁለት ተጫዋቾች በጉዳት እስካሁን እየተሰለፉ አይደለም። ይህን ግን አርሴናል ውስጥ የተፈጠረው ይሄ squad depth እና የዘንድሮ ዝውውር እነዚህን ጉዳዮች ሁላ እንዳናስተውል አድርጎናል። ቤን ዋይት ኦልድትራፎርድ ላይ best ከሆነ የዘንድሮ የውድድር ዓመት ተመራጭ ነው ማለት ነው በቀኝ fullback ቦታ። ሳሊባ ሳሊባ ነው፣ best ነው። ሁለቱ የሉም። ግን ቲምበርና ሙስኬራ እንዴት ነው ቦታውን cover ያደረጉ? ለምሳሌ የኖቲንግሃም ፎረስት ጨዋታ የክርስቲያን ሞስኬራን 100% አቅም ያረጋገጠ ነበር። በጨዋታው 88 ኳስ የነካት ብቸኛ ተጫዋች ነው። 79ኙ በተሳካ ሁኔታ ያጠናቀቀ፣ በተለይ አርሴናል በ shift compact ወደ three box three እንቅስቃሴ በአንዴ ሲቀየር ካላፊዮሪን እንደተመለከታችሁት አምና ራይስ penetrate እያደረገ cover የሚያደርገውን የግራን 8 ቁጥር position አሁን አርቴታ ወደ double pivot ለ direct attack ብሎ ስለቀየረ ያ የ8 ቁጥር area ክፍት እየሆነ ለመልሶ ማጥቃት አርሴናል በማንቸስተር ጨዋታ ስለተጋለጠ ያችን area cover እንዲያደርግ አሁን invert እያደረገ እንዲገባ ሚና የተሰጠው ለካላፊዮሪ ነው። ስለዚህ ያችን area cover ሲያደርግ ወደ back three ሲቀየር ሙስኬራ center back ከሶስቱ የመሀለኛው ተከላካይ ነው የሚሆነው፣ የመጨረሻ አደጋ የሚቋቋም ማለት ነው። ግን ይሄ ተጫዋች ገና 21 ዓመቱ ነው። በጣም የሚያስገርመው ደግሞ አርሴናል ለዚህ ተጫዋች ያወጣው 13 ሚሊዮን ፓውንድ ብቻ ነው። የተጫዋቹ አቅም ግን ባለፉት ጨዋታዎች እጅግ በጣም አስደናቂ፣ በፍጥነት ነው ለቦታው shift ብቁ መሆኑን ያሳየው። ታዲያ አርቴታ አሁን ለመምረጥ እስከሚቸገር ድረስ ከሲቲ ጋር የሙስኬራ ወቅታዊ ብቃት ተጫዋቹን bench ለማድረግ የሚከብድ ነው። ግን የሳሊባ ስታንዳርድ፣ የአርሴናል squad depth እንዴ በአንዴ balance እንደሆነ በዚህ ውስጥ ደግሞ የምንመለከተው አዳዲስ ተጫዋቾች ፈጣን የሆነ ምላሽ መስጠታቸው ነው። ሶስተኛው ኤቤሬቺ ኤዜ ነው። ለምሳሌ በኖቲንግሃም ፎረስቱ ጨዋታ ሜዳ ውስጥ ካሉ ተጫዋቾች የተሳካ dribble በማድረግ ማዱዌኬ 9 dribble ሞክሮ ሰባቱን አሳካ። ኢዜ ግን አራት ሞክሮ አራቱንም አሳክቷል። ለምሳሌ በሊቨርፑል ጨዋታ የኢዜ መግባት ለምን አርቴታ መጀመሪያ ተጫዋቹን best አላደረገም የሚል ቁጭት የፈጠረው ማርቲኔሊ ኳስ ይዞ መፍጠንን ነው የሚያስቀድመው። ኢዜ ግን ኳስ ይዞ ዝግ ባለ tempo የተጋጣሚን ተጫዋች በቀላሉ፣ አንድ ተጫዋች በነገራችን ላይ በዘመናዊ እግር ኳስ በ balance ም ሆነ በ pass ም መቀነስ ለአሰልጣኙ ትልቅ ጭንቅ ማቅለል ነው። አሁን technical ተጫዋቾችን አንድ ክለብ ባበዛ ቁጥር የማሸነፍ rate ኡ ወይም ስነልቦናው በጣም ከፍ የሚለው technically ተጫዋች ለመቀነስ ያ ቡድን አይቸገርም። ኢዜ እንደገባ በተክለ ሰውነቱ ተጠቅሞ በቀላሉ የሚቀንሳቸው ተጫዋቾች የአርሴናልን ማጥቃት ፍሬ ያለው ወይም አርሴናል በማጥቃቱ በኩል የሆነ አስፈሪነቱ ከፍ እንዲል አስችሏል እና በኖቲንግሃም ፎረስት ጨዋታ assist ማድረግ ቻለ። Dribble ኦቹን በተሳካ ሁኔታ አጠናቀቀ። በሜዳ ውስጥ የነበረው ቆይታ ኢዜ ካሁን በኋላ በአርሴናል ቤት ካልተጎዳ በቀር bench እንደማይሆን ያስተዋልንበት ጨዋታ ነበር። አሁን ዋናው ትኩረታችን የሚሆነው ስለ ኖኒ ማዱዌኬ ነው። ማዱዌኬና ዶኩ የሲቲና የአርሴናል የሰሞነኛውን የማጥቃት እንቅስቃሴ በዘንድሮ የውድድር ዓመት በአስደናቂ ሁኔታ እየመሩ የሚገኙ ሁለት ምርጥ የክንፍ ተጫዋቾች። እንደምታውቁት ማዱዌኬ ሲመጣ አንድ ምናልባት በዚህ ፕሮግራም ያን በወቅቱ ዝውውሩ ሲካሄድ እስቲ rate አድርጉ የተጫዋቾችን ዝውውር፣ የአርሴናል ደጋፊዎች የራሳችሁ ተጫዋቾች የፈረሙበትን rate አድርጉ። በዚህ የዝውውር መስኮት አርሴናልና ሊቨርፑል ያተረፉት የዚህ ፕሮግራም ዋና አዘጋጅ አባ እንዳለው ከሆነ ብዬ በወቅቱ በደንብ የምታስታውሱ ከሆነ ወደኋላ መለስ ብላችሁ ቪዲዮንም መመልከት ትችላላችሁ። ማድዌኬን አርሴናል ማስፈረሙ፣ ሊቨርፑል ፍሎሪያን ቪርትዝን ማስፈረሙ ነው እና የዚህ የዝውውር መስኮት ሲቲ ራያን ቸርኪን፣ ማድዌኬን አርሴናል፣ ሊቨርፑል ፍሎሪያን ቪርትዝን ማስፈረማቸው የዘንድሮ ፕሪሚየር ሊግ classic እንዲሆን አስችሏል። ትላልቅ ፈራሚዎች እነዚህ ናቸው ለእኔ በግሌ የሚል አስተያየት ሰጥቷል። እናንተ ምን ትላላችሁ? በ comment መስጫ። አብዛኛው የእግር ኳስ ቤተሰብ እንግዲህ የቪክተር ዮኬሬስን ፊርማ ነበር መጀመሪያ vote ያደረገው፣ ያው ለክለቡ X factor ስለሚያስፈልገው። ግን አሁን ከ X factor ኡ ይልቅ ለአርሴናል በሜዳ ውስጥ ባለ እንቅስቃሴ ትልቁ ልዩነት ፈጣሪ ከዮከሬስ ይልቅ ማዱዌኬ ነው። ስለ ዮኬሬስ ሚና እዚህ ውስጥ ለማስገባት ሳይሆን በቀጥታ ተላምዶ እንደ ጉለቱ ያንን ጉለት መሙላት የቻለ ለአርሴናል በአንገብጋቢ ሁኔታ በዚህን ሰዓት አጥቂው አስፈላጊ ነው፣ ተዘዋውሯል። ግን የአምናውን ስጋት የቀነሰው የማድዌኬ በሳካ position ላይ ተገቢውን cover መስጠቱን በአስተማማኝ ሁኔታ፣ አስተማማኝነቱ ደግሞ በማጥቃቱ በኩል ምን ያክል ልዩነት ፈጣሪ እንደሆነ ደግሞ እስቲ step by step እንመልከት። በነገራችን ላይ በተቃራኒው የሚገኘውን ጀሬሚ ዶኩ ለአርሴናል ለእሁዱ ጨዋታ ፕላን አንድ የሆነ አዲስ መንገድ አርቴታ ሊዘይድ ይችላል። የሁለቱም ክለቦች አሰልጣኞች እንግዲህ የየራሳቸውን ዘዴ ይፈጥራሉ ተብሎ ይጠበቃል። የቀኙንና የግራውን የሜዳ ክፍል control ለማድረግ በመከላከሉ በኩል፣ ምክንያቱም የሁለቱም እንቅስቃሴ በዚህን ሰዓት ለሁለቱም ክለቦች አስጊ ነው። ለአርሴናል የዶኩ እንቅስቃሴ፣ ለማንቸስተር ሲቲ ደግሞ የማድዌኬ እንቅስቃሴ፣ በአንድ ኮሪደር ላይ የሚገኙ ሁለቱ ተጫዋቾች አንዱ አንዱን በመከላከሉ በኩል እያገዘ እርስ በርስ ይገናኛሉ። ለዛም ነው ትኩረት ያደረግነው እና ምናልባት ማንቸስተር ሲቲ ይህን position የሰሞኑ የማድዌኬን አስደናቂ ብቃት ከሰጋ ፔፕ አንዱን እስካሁን ድረስ ለሁለት ተከታታይ ጨዋታ በናፖሊም በማንቸስተር ደርቢ የሚያየ ነው ወጣቷን ኒኪ ኦራይሊን ነበር ቦታው ላይ ሲጠቀም የነበረውና ዮሽኮ ግራቫርዲዮልን ከ center back ነት ወደ full back ነት ቀይሮ center back position ላይ ሌላ ተጫዋች ሊጠቀም ይችላል። ቦታው ላይ ጥንቃቄን ከመረጠ ወይም አኬን እዛ ቦታ ሊጠቀም ይችላል። የዚህን ያክል የተጫዋች ለውጥ ሊያስገድድ የሚችል ሰሞነኛውን የማድዌኬን ብቃት እያየ ነው። ምክንያቱም ፔፕ መጀመሪያ ተመራጩ ኤንት ኑሪ በጉዳት ምክንያት እንግዲህ ረዘም ላለ ሳምንት ከሜዳ እንደሚርቅ ተረጋግጧል። ነገር ግን ሁለቱ ተጫዋቾች በዘንድሮ የውድድር ዓመት እንግዲህ ዶኩ adapt ለማድረግ ይሄ ለተጫዋቹ ሶስተኛ የውድድር ዓመት ነው በማንቸስተር ሲቲ ቤት። ማዱዌኬ ግን ገና አምስተኛ ሳምንት ጨዋታ ሊያደርግ ነው። በአዲስ team፣ በአዲስ spirit፣ በአዲስ system ለሊጉ ራሱ ሶስተኛ የውድድር ዓመቱ ነው ገና። ዶኩ ግን በፔፕ ውስጥ አንድ ቡድን ይህን ያክል ጊዜ ከቆየ፣ አንድ ተጫዋች በፔፕ ቡድን ውስጥ ይህን ያክል ጊዜ ከቆየ adapt ማድረግ ብቻ ሳይሆን ፔፕ ቀጣይ ምን ሊያስብ እንደሚችል ጭምር ይረዳል። አይደለም adapt ለማድረግ። ግን የማድዌኬ ገና ሊጉን እየጀመረ ግን በፍጥነት ያሳየው እንቅስቃሴ የሚያስደንቅ ነው እና ሁለቱ ተጫዋቾች አሁን ሰሞነኛው የሁለቱ ቡድኖች አርሴናል consistency እያሳየ ነው። ሲቲ ሁለት ተከታታይ ሽንፈት በኋላ ሁለት ተከታታይ ድል አስመዝግቧል። አርሴናል አምስት ካደረጋቸው ጨዋታዎች አንድ ሽንፈት፣ አራት ድል። ግን አንዱ ሽንፈት ሲመዘገብ ቡድኑ ያስተናገደው ግብ ክፍት ከሆነ እንቅስቃሴ አይደለም። ሲቲ ክፍት ከሆነ እንቅስቃሴ በዘንድሮ የውድድር ዓመት ሶስት ግብ አስተናግዷል። ይሄ መዘንጋት የለብንም እና የሁለቱ ተጫዋቾች እስቲ ክፍት ከሆነ እንቅስቃሴ ለቡድኖቻቸው የሚያደርጉት Chance create የሚያደርጉበትን መንገድ እስቲ እንመልከት። ማዱዌኬ እንግዲህ አዲስ ፈራሚ ነው። በተጽዕኖ ውስጥ የጀመረ፣ በትችት ውስጥ 81.5% ስካይ ስፖርት ባዘጋጀው petition ዝውውሩ ተገቢ አይደለም የሚል የደጋፊ ድምፅ የበዛበት፣ በቼልሲ ቤት ራሱ ማሳየት ላልቻለ ተጫዋች 52 ሚሊዮን ፓውንድ መክፈል ተገቢ አይደለም የሚል የዝውውር ሀሳብ ልዩነት በከፍተኛ ሁኔታ ተፈጥሮ ለ backup ጥሩ ነው፣ ግን ለ backup 52 ሚሊዮን ፓውንድ ማውጣት ግን አሁን ላለፉት ጨዋታዎች የማድዌኬ ብቃት ሲታይ አርሴናል እንኳንም ከፈለ ሊያስብል የሚችል ነው። እና ጀርሚ ዶኩ እስካሁን በፕሪሚየር ሊጉ በተሰለፈባቸው ጨዋታዎች ከሁለቱ ክለቦች ተጫዋቾች ጋር ሲነጻጸር፣ አሁን እዚህ ጋር የምናነሳላችሁ በሊጉ በአጠቃላይ ያሉ ተጫዋቾችን ሳይሆን በማንቸስተር ሲቲ እና በአርሴናል መካከል ያሉ ተጫዋቾች በየጨዋታው የፈጠሩትን ክፍት ከሆነ እንቅስቃሴ chance create ያደረጉትን ነው የምንመለከተው። ጀርሚ ዶኩ ከሁሉም በላይ ከፍተኛ chance create ኦችን አድርጓል፣ 3.20። ከሱ በመቀጠል ግን የተቀመጠው ኖኒ ማዱዌኬ ነው፣ 2.57። ስለዚህ ሁለቱ በየሜዳ ክፍላቸው ወይም በተሰጣቸው position ላይ በማጥቃቱ በኩል ከፍተኛ የቡድኑን አቅም የያዙ ናቸው። ከዛ በመቀጠል ሶስተኛ የሚቀመጠው ሳካ ነው፣ 1.89። ከዛ በመቀጠል የሚቀመጠው ደግሞ ኦስካር ቦብ ነው፣ 1.74። ከኦስካር ቦብ ቀጥሎ ደግሞ በርናርዶ ሲልቫ። ከአርሴናል ተጫዋቾች ሁለት ካሉ ከሁለቱ አንዱ ማዱዌኬ ነው። ማዱዌኬ ደግሞ የተሰለፈው ጉዳት ላይ ካለው እና ሶስተኛ ደረጃ ላይ ከተቀመጠው ሳካ ነው። ስለዚህ የሳካን position cover ማድረጉን 100% የሚያረጋግጥልን ሳካ እስካሁን በተጫወተባቸው ጨዋታዎች 1.89 chance ኦችን create ማድረግ ሲችል ማዱዌኬ በቦታው ላይ shift አድርጎ መጫወት ከጀመረበት ጊዜ ጀምሮ ሁለት ነጥብ ከምናምን chance ኦችን create አድርጓል። ስለዚህ በ position ኑ ላይ ሳካን መተካት ሳይሆን በበለጠ chance ኦችንም create በማድረግ ነው ኃላፊነቱን እየተወጣ የሚገኘው። ለምሳሌ በሊጉ በዘንድሮ የውድድር ዓመት በአጠቃላይ ስንመለከት ሁለቱ ተጫዋቾች በየ position ኣቸው ላይ ኳስን ከተቀበሉ በኋላ ያን ኳስ ጠብቀው ወደ እድል የሚቀይሩበትን ወይም ይሄ carrying የሚባለው በ progressive እና በ penetration እንቅስቃሴ በኩል ማወዳደር፣ penetrate የሚያደርጉበትና progress የሚያደርጉ በሁለቱም በኩል ሁለቱ ተጫዋቾች ለምሳሌ ተቀራራቢ ቁጥር ነው ያላቸው። ኳስን ጠብቆ ወደ ተጋጣሚ መጫወቻ area በመግባት ዶኩ 2.74 ኳሶችን በዚህ ረገድ ውጤታማ ሲሆን ማዱዌኬ 3.47። ይሄ የማድዌኬን quality እዚህ ጋር እንመለከታለን። እንዲሁም ከ area ውጪ በ progressive pass በኩል የተቀበሉትን ኳስ ደግሞ ያንን እንቅስቃሴ ጠብቀው ወደ final box በመግባት በአማካይ በጨዋታ ዶኩ 33.3፣ ማዱዌኬ በእጥፍ በመብለጥ 66.7። ይሄ ልዩነት እንግዲህ አንዳንዴ በትልቅ ጨዋታዎች ላይ እንደነዚህ አይነት እንቅስቃሴዎችን የሚደግሙ ተጫዋቾች በየጨዋታው character ኣቸው ተመሳሳይ ነው። ተመሳሳይነት ያለውን እንቅስቃሴ ማዱዌኬ በአንፊልድ አሳይቶ በኖቲንግሃም ፎረስት ጨዋታ ደግሞ በተሻለና ጥራት ባለው እንቅስቃሴ ነው የደገመው። አሁን እነዚህ የክንፍ ማጥቃት እንቅስቃሴ በሁለቱም ቡድኖች በኩል በዘንድሮ የውድድር ዓመት በደንብ እናስተውላለን። ለምሳሌ በ high turnover በሊጉ ግብ ካስቆጠሩ ክለቦች መካከል አርሴናል፣ ማንቸስተር ሲቲ፣ ሊቨርፑል አንድ ላይ ነው የሚገኙት። No፣ አርሴናል፣ ሊቨርፑል፣ ማንቸስተር ዩናይትድ እና ቼልሲ። እነዚህ ክለቦች በ high turnover ብቻ ሳይሆን በ direct attack በሊጉ ከፍተኛ ግብ ያስቆጠሩ ናቸው። ከእነዚህ ክለቦች የሚበልጠው ብቸኛ ቡድን በርንማውዝ ነው። 9 ግብ በቀጥታ most ይቅርታ፣ 9 direct attack ኦችን በማድረግ ወደ ግብ የቀረቡ እንቅስቃሴዎችም አለ። በርንማውዝ 9 ጊዜ፣ አርሴናልና ሊቨርፑል 8 ጊዜ፣ ቼልሲና ማንቸስተር 7 ጊዜ። ስለዚህ ለዚህ ለ direct attack ደግሞ የመጨረሻ የማጥቃቱን እንቅስቃሴ ወደ ሙከራ ከመቀየሩ በፊት የመጨረሻዋን ኳስ ወይም ለ assist የቀረበ ያን የ direct ማጥቃት የተጠናቀቀውን pass ሙከራ ላደረገው ተጫዋች በማቀበል ደግሞ አንደኛ ደረጃ ላይ የተቀመጠው ኖኒ ማዱዌኬ ነው። ሁለተኛ ደረጃ ላይ የተቀመጠው ጀሬሚ ዶኩ ነው። አሁን እዚህ ጋር ነው የሁለቱ ክለቦች የማጥቃት ኃይል ተመሳሳይ ኮሪደር ላይ የሚገኙ ሁለቱ ተጫዋቾች መሆናቸው ነው። እስካሁን ድረስ ባለው በሊጉ ደግሞ በቀጥታ በ fast break ግብ በማስቆጠር አንደኛ ደረጃ ላይ የተቀመጠው ሊቨርፑል ነው። ሁለተኛ ላይ የተቀመጠው ሲቲ ነው። ሊቨርፑል ሁለት ግብ፣ ሲቲ ሶስት ግብ፣ ይቅርታ፣ ሊቨርፑል ሶስት ግብ፣ ሲቲ ሁለት ግብ በማስቆጠር። ይሄ fast break ደግሞ ሲደረግ ማንቸስተር ሲቲ የተጠቀመው area ደግሞ የጀሬሚ ዶኩን area ነው። ስለዚህ direct attack እና fast break ተቀራራቢነት ያላቸው የማጥቃት እንቅስቃሴ ናቸው። ሁለቱም ፈጣን ምላሽ ወደ final third ለመግባት የሚደረግ እንቅስቃሴን ይመርጣሉ። ነገር ግን አንዳንድ ክለቦች ለምሳሌ እንደነዚህ አይነት የሜዳ ውስጥ እንቅስቃሴ በመመልከት የማድዌኬን area ቶሎ በፍጥነት cover በማድረግ ወይም ተጫዋቹ ለ penetration ም ለ progressive የሚመች area እንዳያገኝ በማድረግ ያንን position cover ሲያደርጉ ደግሞ አርሴናል አንድ የራሱን ጥንካሬ በዘንድሮ የውድድር ዓመት ያጎለበተው አለ። ለሁለት ተከታታይ ጨዋታ ያስተዋል ነው። ሁለቱም በኤሚሬትስ። ለምሳሌ በሊድስ ጨዋታ የምታስታውሱ ከሆነ አርሴናል ከረፍት ገና በገባ በተወሰኑ ደቂቃዎች ልዩነት ነው ሪካርዶ ካላፊዮሪ ከተከላካይ ጀርባ ለጊዮከሬስ በመጣል ተጫዋቹ በቀጥታ dribble አድርጎ የተጋጣሚን ተጫዋች ቀንሶ የመጀመሪያ አርሴናል ግቡን አስቆጠረ። በኖቲንግሃም ፎረስት ጨዋታ በ43 ሰከንድ ሁለተኛው 45 እንደተጀመረ ተመሳሳይ position ላይ ለኤቤሬቺ ኤዜ የተጣለ ኳስ፣ ከዛን ኢዜ በቀጥታ ወደ ተጋጣሚ box በመግባት direct attack ነው ይሄ፣ በግራ እግሩ minus ያደረገውን ዮከሬስ አስቆጠረ። ይሄ ተመሳሳይነት ያለ የማጥቃት እንቅስቃሴ፣ ነገር ግን የሁለቱንም ግቦች build up ብትመለከቱ ለምሳሌ ሁለት የተጋጣሚ positional defender ወደ ማዱዌኬ area cover አድርገዋል። ስለዚህ እንደነዚህ አይነት ከ position ውጪ ተጋጣሚን ተጫዋች ፖዚሽኖች እንዲስቱ በማድረግ ተቃራኒውን position ደግሞ ሰፊ የሜዳ ክፍል ወይም ሰፊ የመሮጫ area create ተደርጎ ከተከላካይ ጀርባ በሚሮጡ ኳሶች ላይ አርሴናል ሌላ እድል። ስለዚህ አርሴናል direct attack ከጨዋታ ጨዋታ በደንብ እየተቀናጀ እየተቀናጀ እንግዲህ በስተመጨረሻ በእንዲህ መልኩ በውድድር ዓመቱ አጀማመር በአስደናቂ ሁኔታ እየተመለከትን ነው። ነገር ግን እስካሁን ድረስ በ2025 26 የውድድር ዓመት አነስተኛ big chance ያስተናገዱ ክለቦች ወይም በ big chance በኩል ያስተናገዱት ከተጋጣሚ የመጣባቸውን ጫና ቁጥር ስንመለከት አርሴናል ከየትኛውም ክለብ በላይ ምንም አይነት big chance ያላስተናገደ ብቸኛ ቡድን ነው። ዜሮ ነው። አርሴናል እስካሁን big chance አላስተናገደ። ቼልሲና ኒውካስል አነስተኛ big chance ነው ያስተናገዱት አራት፣ በርንማውዝ አምስት። አርሴናል እስካሁን ድረስ big chance አላስተናገደም። ይሄ የተከላካይ መስመሩን compact የመሆን አቅም በግልጽ የሚያሳይ ነው እና በአጠቃላይ የዶኩና ማዱዌኬ የሁለቱ ክለቦች የማጥቃት አቅም ከሆኑ አርሴናል በይበልጥ ደግሞ በመከላከሉ በኩል ከተጠናቀቀው የውድድር ዓመት ዘንድሮ ደግሞ በደንብ solid ሆኖ የቀረበበት የውድድር ዓመት ነው። ታዲያ ማንቸስተር ሲቲ ሁለት ተከታታይ ጨዋታ በኢትሃድ ከዛን በአሜክስ በቶትናምና በብራይተን ከተሸነፈ በኋላ ፈጣን እርምት በመውሰድ በማንቸስተር ደርቢና በናፖሊ ጨዋታ ደግሞ clean sheet በመጠበቅ በተለይ የዶናሩማ መምጣት፣ ተከላካዩ ክፍል ላይ የተደረገው rotation ለሲቲ ለሁለት ጨዋታ የታየ consistency አለ። ሶስተኛው ጨዋታ ግን በባህሪ ሁለቱም ክለቦች ለእሁዱ ጨዋታ ሲዘጋጁ ያን የላይኛውን የሜዳ ክፍል ያንን ኮሪደር በደንብ ለመጠቀም ትኩረት ያደርጋል። ሁለቱም ግን ከበስተጀርባ ባላቸው position ላይ በጣም የመከላከሉን እንቅስቃሴ ትኩረት ማድረጋቸው አይቀርም። ሲቲ ጆን ስቶንስን center back አድርጎ ዮሽኮ ግራቫርዲዮልን ቀኝ ግራ full back ላይ የመጠቀሙ እድል በጣም ሰፊ ነው። ወይም አኬን ግራቫርዲዮልን ከ center back position ላይ ሳይነካ፣ ምክንያቱም የዮከሬስን ፍጥነት ለመቋቋም ግራቫርዲዮል ከአካንጂ፣ ይቅርታ፣ አካንጂ በውሰት ወደ ኢንተር ሚላን ሄደ። ስቶንስ ሩብን ዲያዝም ከኩሳኖቭም የተሻለ ፍጥነት አለው።
ምናልባት የዮከሬስን ፍጥነት ለመቋቋም እና እንደነዚህ አይነት አስገዳጅ የተጫዋች ለውጥም ሊያስከትል የሚችል የአርሴናል አዲሱ ፈራሚ እንግዲህ ያሳየው ተጽዕኖ የሳካን position cover ማድረግ ብቻ ሳይሆን ያለውንም አቅም አውጥቶ እያሳየ ነው። አሁን በአንገብጋቢ ሁኔታ እንዳለፉት ጨዋታዎች፣ እንዳለፈው የውድድር ዓመት ሳካ ከጉዳት እንደመጣ ወደ ምርጥ 11 እንዲገባ የማድረግ አሁን ጭንቅ ውስጥ አይገባም ሚካኤል አርቴታ። እያነሳን ያለነው ስለ quality አይደለም። ሁለቱ ተጫዋቾች መካከል ሰፊ የ quality ልዩነት አለ። ሳካ ያለው አቅም አለ። ማዱዌኬ ለምሳሌ እያጎለበተ በደንብ ደቂቃዎችን ባገኘ ቁጥር ሊያሻሽል ከሚገባው position መካከል የመጨረሻ decision ላይ ወይም በ dribble ም በተጫዋችን ከቀነሰ በኋላ minus የሚያደርግበት timing ወይም cross የሚያደርግበትን የ timing ልዩነት ጥራት ያላቸውን እድሎች ለመፍጠር ከሳካ ያነሰ quality እንዳለው አሁን ለምሳሌ የቢልባኦን ጨዋታ አስተውለናል። ምን ያክል ዮከሬስ የኳስ እጥረት እንዳጋጠመው ወይም ያ ተጫዋች ቢያገኝ እንደሚገል ይታወቃል። ለምሳሌ አንድ ኳስ አግኝቶ ከረፍት በፊት የአርሴናል ትልቁን big chance እንዴት አስፈሪ ሙከራ እንዳደረገ፣ በ heading የወጣው ኳስ ማለት ነው። እና እንደነዚህ አይነት እንቅስቃሴዎች ላይ ማደግ የሚችል quality እንዳለው ይታወቃል። በዛ በኩል ደግሞ ሳካ የተሟላ ነው። የመጨረሻ final decision ኑ ጥራት ያለው ነው። አርሴናል ሊያስቆጥር ይችላል። ሳካ በያዛቸው ኳሶች ሁሉ አደጋ የመፍጠሩ እድል በጣም ከፍተኛ ነው። ይሄ የ quality ልዩነት ነው። ነገር ግን ቦታውን cover አድርጎ የማጥቃቱ እንቅስቃሴ ላይ ጉድለት እንዳይታይ የአምናው አይነት ከተጋጣሚ ጋር ፉክክር ለማድረግ ቦታው ላይ አስተማማኝ backup ነው ወይ የሚለው፣ ከበቂ በላይ የሚለው የማዱዌኬ ሰሞነኛው ብቃት ምላሽ የሚሆን ይመስላል። እና እስቲ የእሁዱን ጨዋታ በተወሰነ መልኩ በእንዲህ የጨዋታ እንቅስቃሴ ከተመለከትን እሁድ ደግሞ በአጠቃላይ በተለይ ፔፕ ጋርዲዮላ ከጨዋታው በፊት የሰጠው አስተያየት መነጋገሪያ ሆኗል። አርሴናል የዘንድሮን ዋንጫ የሚያነሳ ከሆነ ከዋንጫው ጀርባ እንግዲህ በቀጥታ ስላደረገው ኢንቨስትመንት ነው፣ ስላወጣው ወጪ ነው። ወጪ ከፍተኛ ማውጣቱ ነው አርሴናልን ለድል የሚያበቃው የሚል ይሄ mind game ይመስላል ከጨዋታው በፊት። በተመሳሳይም ሊቨርፑልም ዋንጫውን የሚያነሳ ከሆነ invest ያደረጉበት መንገድ ነው የሚል አስተያየት ሰጥቷል፣ ስላወጡት ወጪ በሚል። በተቃራኒው እንግዲህ ክለቦቹ ላይ ጫናና የስነልቦና ጨዋታ እየተጫወተ ነው የሚመስለው። ፔፕ እንግዲህ አልተለመደም፣ በ mind game አይታወቅም። ጋርዲዮላ ግን አልፎ አልፎ ይሄ በተለይ ከሊጉ fixture ውጥረትና ከውጤቱ አስፈላጊነት አንጻር እንዲህ አይነት የ mind game ጨዋታ ጣል ሲያደርግ እንሰማለን። ለምሳሌ በ2021/22 ፔፕ እና ክሎፕ እስከ መጨረሻ ቀን ድረስ የዋንጫው ያ አስደናቂ ፉክክር የነበረበት የውድድር ዓመት ላይ አብዛኛው እንግሊዝ ውስጥ የሚገኙ ሚዲያም የእግር ኳሱን ቤተሰብ የሚደግፈው ሊቨርፑልን ነው፣ ማንቸስተር ሲቲ ይጠላል የሚል አስተያየት ሰጥቶ ነበር ፔፕ። ነገር ግን በውድድር ዓመቱ መጀመሪያ አብዛኛው የጨዋታ ተንታኞች በሰጡት ግምት ግማሹ ሊቨርፑልን እንደውም top four አይገባም የሚል ግምትም የሰጠ ነበር እና ሁለተኛ ሶስተኛ ደረጃ ላይ አላስቀመጡም። አብዛኛው አራተኛ ደረጃ ላይ ነው ያስቀመጡት እና እንደዚህ አይነት ከጨዋታ በፊት የሚሰጠው አስተያየት ይኖራል። እና አሁን ሚካኤል አርቴታን እንግዲህ የእሱ ምክትል ነበር፣ በደንብ ጠንቅቆ ያውቀዋል። አንዳንድ ውሳኔዎችን በደንብ ካስተዋላችሁ ደግሞ የስልት መመሳሰል አለ ሁለቱ መካከል። ፔፕ በቅርብ ዓመት ውስጥ የተከላካይ ስፍራውን ሲገነባ የመሀል ተከላካዮች ሁሉም ረጃጅም ናቸው። ከጊዜ ወደ ጊዜ ደግሞ አርቴታ ወደዛ ስልት እየተቀየረ መጣ። Three box three ን ፔፕ በደንብ manage አድርጎ ሻምፒዮን መሆን ቻለ። ሻምፒዮንስ ሊግንም ማንሳት ቻለ። ያን system ደግሞ አርቴታ በተቀናጀ ሁኔታ መተግበር ጀምሮ የሆኑ የስልት መመሳሰል አለ። በተለይ የፔፕ ተጽዕኖ አርቴታ ላይ እንዳለ በደንብ እናስተውላለን፣ ከቡድን ግንባታ፣ ከሚወስደው ውሳኔ። ነገር ግን የሁለቱ የእርስ በርስ ግንኙነት ደግሞ ከየትኛውም ጊዜ በላይ እሁድ ተጠባቂ ነው። እስቲ ከጨዋታው በፊት ደግሞ ሁለተኛ ፕሮግራም እሁድ ንጋት ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super sticker፣ በ super thanks፣ በ super chat ድጋፍ አድርጉ። በሶስት ፕሮግራሞች ቅዳሜን ከእናንተ ጋር ቆይታ አደረግን። ሰላም ቆዩ።